ልጁን ዝም ብዬ አልወደውም ወይም አልወዳትም ብላችሁ ወይም ተብላችሁ ታውቁ ይሆን? ነገሩ እንግዳ ቢሆንም ግን የፊታችን ቅርጽ ወይም ሁኔታ ሰዎች ላይ የሚፈጥረው ተጽዕኖ እንዳለ ማሳያ ነው። በዛሬው ፕሮግራማችን የፊታችን ቅርጽ የሚያስተላልፈውን መልእክት እንዲሁም ቅርጻችንንም እንዴት ማወቅ እንደምንችል እናያለን። ወደ ፕሮግራሙ። ጥናቶች እንደሚያሳዩት ሰዎች ስለ እናንተ ወይም በመጀመሪያ ባዩአችሁ 7 ሰከንድ ውስጥ first impression form ያደርጋሉ ወይንም የሆነ እሳቤ አእምሯቸው ላይ ይወስዳሉ። ፈረንጆቹ first impression ይሉታል እንደዚህ አይነት ነገር። ለምን በምንልበት ሰዓት አእምሯችን wired የሆነው ወይም የተሰራው በአብዛኛው survival ለሆነ ነገር ወይንም የሆነ አደጋን ተቋቁሞ ለመቆየት ነው። ስለዚህ subconsciously ወይም ድብቁ አእምሯችን የሰውን ፊት scan በማድረግ ይህ ሰው ታማኝ ነው፣ ጠንካራ ነው፣ ተጫዋች ነው፣ ልቀርበው እችላለሁ፣ ተኮሳታሪ ነው የሚለውን ነገር በዛች ሰከንድ ውስጥ ጀጅ ለማድረግ ይሞክራል ወይም ለመወሰን ይሞክራል ማለት ነው። ይህንን የሚያደርገው ታዲያ በመጀመሪያ የፊታችንን ቅርጽ ወይም የፊታችንን ሁኔታ ባየበት ቅጽበቶች ነው። ቅርጾቹ ምን አይነት ናቸው? ምን አይነትስ የ personality ትርጉም አላቸው? ሰዎች ላይ ምን አይነት ተጽዕኖ ያሳድራሉ? የሚለውን አንድ በአንድ እንመልከት። የመጀመሪያው oval face የሚባለው ወይም oval shape ያለው የፊት ቅርጽ ያለው ሰው ነው። ይሄ oval shape የምንለው balanced የሆነ feature አለው ይሉታል። ያ ማለት አይኑ ከአፍንጫው፣ አፉ ምንም አይነት መበላለጥ ወይም ጎላ ብሎ የሚታይ ነገር የለውም። ሁሉም ነገር balanced ነው። አንዱ ትንሽ ሳይሆን የተስተካከሉ ነገር ይሆናሉ ማለት ነው። ለምሳሌ የግንባሩ ስፋትና የጉንጩ አጥንቶች በጎን በኩል ያለው ስፋት አንድ አይነት ይሆናሉ። ታዲያ እንደዚህ አይነት አቀማመጦች ሰው ላይ የተረጋጋ ነገር ስለሚፈጥሩ መጀመሪያ ሰው እንደዚህ አይነት የፊት ቅርጽ ያለውን ሰው ሲያይ የሆነ እርጋታን የተላበሰ፣ intelligent የሆነ እንዲሁም የሚተማመንበት ሰው አይነት እንደሆነ ሊሰማው ይጀምራል ማለት ነው። ስለዚህ oval face ያለው ሰው የመጀመሪያ ለሰው የሚያስተላልፈው መልእክት በፊቱ ቅርጽ አንደኛው ይሄ ነው ማለት ነው። በሁለተኝነት የምናነሳው round face ያላቸውን ሰዎች ነው። በሰዎች ፊት ምን አይነት አንድምታ እንዳለው ማለት ነው። Round face እኩል ቁመት እና ስፋት ያለው ነው። ፊቱ ቁመቱና ስፋቱ እኩል ነው እና soft jaw line ወይም weak jaw line የሚሉት ነገር አለው round face ያላቸው ሰዎች ጋር። Jaw line ምን ማለት ነው? ይሄ ከጆሮአችን ወደ አገጫችን የሚሄደው አጥንት ወይም እሱ ጋር ያለው መስመር ማለት ነው jaw line፣ እና እሱ ደከም ያለ ነው ወይም ደግሞ አሁን ምስሉ ላይ እንደምትመለከቱት ትንሽ ወፈር ሊል ይችላል ማለት ነው። ሰብሰብ ያለ አይደለም። እና የዚህ impression በሰዎች ፊት በጣም friendly እንደሆኑ አለ አይደለ፣ ተግባቢ፣ ተጫዋች፣ ሄደን ልንተዋወቃቸው የምንችላቸው አይነት warm የሆኑና openly የሚያወሩን ሰዎች እንደሆኑ ነው የሚነገረው። በአጠቃላይ ተግባቢነት ላይ ጥሩ የሆነ ሰውን ያሳያል። ግን downside አላቸው ደግሞ፣ በተቃራኒው ደግሞ ምን አላቸው? ይሄ ፉክክር የበዛበት ቦታ ላይ ግን እሱን ፊት የሚያይ ሰው የሆነ ደካማ ነገር ሆኖ ስለሚታዩ እሱ ላይ ተጽዕኖ ሊያሳድርባቸው ይችላል ማለት ነው። ስለዚህ በሁለተኝነት round face ያላቸው ይሄ ነው። ሶስተኛ square face የሚባል አይነት face ነው። ይህ face ደግሞ ሰፊ ወይም ሰፋ ያለ ግንባርና ጠንካራ የአገጭ መስመር ወይም jaw line ያለው ነው። ይሄ ነገር ምንድነው? ቅድም round face ካልነው ጋር ተቃራኒ ነው። Round face ላይ ትንሽ ለቀቅ ያለ አለው ይሄ የአገጭ መስመሩ ላይ፣ ይሄኛው ላይ ግን ሰብሰብ ያለ ነገር አለ ማለት ነው። ይሄ በሰው ፊት ያለው impression ምንድነው? Confidence ያለው ሰው መሆኑን እና powerful የሆነ አይነት እንዲሰማቸው ያደርጋል። ይሄ በአብዛኛው በ action movie ላይ የ action movie star ኦች ልናየው የምንችለው አይነት ነው። Leadership ን የሚያመላክት አይነት ፊት ነው ማለት ነው። አራተኛ የምናየው heart shaped face ነው። ይሄ የልብ ቅርጽ አይነቱ ማለት ነው። ይሄ የፊት አይነት ደግሞ ሰፋ ያለ ግንባር ኖሮ ግን ጠበብ ያለ አገጭ ይኖረዋል። ልክ እንደ ልብ ቅርጽ ማለት ነው። ሰፋ ይልና ጠበብ እያለ ነው የሚመጣው። የዚህ ፊት impression የሚሆነው በሰው ዘንድ ስሜታዊ እንደሆንን፣ በዛው ልክ ደስ የምንል አይነት ሰዎች እና creative አይነት impression ይሰጣል ለሰዎች ማለት ነው። ከዛም በላይ ደግሞ የወጣት energy እንዳለን፣ ወጣት እንደሆነንና romantic የሆነ አይነት ስሜትም ሊሰማቸው ይችላል ማለት ነው። ይሄ እንግዲህ በሰዎች በ70 ሰከንድ ውስጥ ወይም ባዩን በጥቂት ደቂቃዎች ውስጥ ለአእምሯቸው የሚሰጡት ስሜት ነው ማለት ነው። አምስተኛ diamond face የምንለው ነው። ይሄ ፊት ደግሞ ጠባብ ግንባርና አገጭ ኖሮት ግን ሰፋ ያለ የጉንጭ አጥንት ሲኖር ነው። ይሄ ለሰው የሚሰጠው ምስል ወይም impression የሆነ ሚስጥራዊ የሆነ ሰው፣ ለመነበብ የሚከብድ ወይም ለመታወቅ የሚከብድ አለ አይደለ፣ የሆነ ውስጡን ላናገኘው እንችላለን ብለን የምንሰጋው አይነት ሰው፣ እንደዚህ አይነት ሰው ነው። Very focus ያደረገ ሰው አይነት ስሜት ይሰጣል ለሰው እና diamond face የምንለው ይሄ አይነት impression ሰዎች ጋር ይሰጣል ማለት ነው። ስድስተኛ oblong ወይም rectangular የሚሉት አይነት የፊት ቅርጽ ያላቸው ሰዎች እናያለን። ይሄ አይነት ፊት ደግሞ ርዝመቱ notice የሚደረግ ነው። ማለት ስታዩት ወይ ረጅም ፊት አይነት፣ ረጅም ፊት ነው ያለው ይሄ ሰውዬ የምንለው አይነት፣ በቀላሉ ርዝመቱን ልናውቀው የምንችለው አይነት ፊት ነው። ረዘም ያለ በቁመት ግንባር ይኖረዋል። አገጩም እንደዚሁ ወደ ጎን ረዘም ያለ ይሆናል እና straight የሆነ የጉንጭ መስመሮች አሉት። የግንባሩና የጉንጩ አጥንት መስመር ቀጥ ያለ ይሆናል እና ይሄ ምን አይነት impression ይሰጣል ለሰዎች? Logical የሆነ ዲሲፕሊን የሆነ ሰው እንደሆነና በጣም serious የሆነ ሰው አይነት feeling ይሰማል ማለት ነው ያን ሰው ይሄን ሲያይ። በዛው ልክ ደግሞ የራቁ cold የሆኑም አይነት ስሜት ይሰማናል። ይሄ ፊት በአብዛኛው በፕሮፌሰሮች የሚታይ ነው ይሉታል ይህንን አይነት ፊት። ሰባተኛ የምናነሳው triangular face ነው። ይሄ ሶስት ማዕዘን አይነት፣ ይሄ ጠበብ ያለ ግንባር ኖሯቸው ግን ሰፊ የአገጭ መስመር ወይም jaw line ያላቸው ሰዎች ናቸው። ይህም በሰው ፊት bold የሆነ ነገር፣ የማይበገሩ፣ ጠንካራ፣ ኃይለኞቹ ወይም ደግሞ ተቆጪ aggressive የሆኑ አይነት ስሜቶች፣ አረረ ይሄ ከባድ ሰው ይመስላል አይነት ስሜት የሚሰማን ያደርጉናል ማለት ነው። እነዚህ የፊት ቅርጾች ማለት ነው ያነሳናቸው። ታዲያ ይሄ አሁን ጥያቄ የሚሆነው እነዚህ impression ኖች እውነት ናቸው ወይ ነው። ሁሉም ነገር triangular face ስናይ፣ oval face ስናይ አሁን ከላይ የጠቀስናቸውን ያነሳናቸውን ነገሮች ናቸው ወይ ማለት ነው? አይደለም። ይሄ እይታ እንጂ perception የሚሉት ነው እንጂ fact አይደለም፣ እውነት አይደለም። ግን ደግሞ አይ ይሄ እውነት አይደለም ብለን ደግሞ ልንተው የምንችለው አይነት አይደለም። ምክንያቱም first impression የሚሉት ነገር፣ የመጀመሪያ እይታ የስራ ቅጥር ላይ፣ ግንኙነት ላይ፣ እንግዳ ሰዎችንም ስናገኝ በጣም ወሳኝነት ያለው ነገር ነው። ስለዚህ ይህንን ነገር ከተረዳን ቢያንስ የተፈጥሮ ነገር ነውና መለወጥ ባንችል በሌላ አካላዊ እንቅስቃሴያችን እነዚህን ነገሮች ማጥፋት እንችላለን ማለት ነው። ያው የሰው ልጅ የአይን እይታ፣ eye contact ከሰው ልጅ ጋር ያለው energy ይወስኗል። ያው በጣም የመጀመሪያ first impression ግን ይህንንም ግምት ውስጥ አስገብተን እነዚህ ነገሮች ተጨማሪ ብናውቀው ብናስተካከል ያው የተሻለ ነው ማለት ነው። ታዲያ በ2014 የትኛው face ነው ወይም የትኛው ፊት ነው ተአማኒነት ያለው ተብሎ ጥናት ተደርጎ ነበረ። አለ አይደል? አንዳንድ የሌባ ፊት ነው ያለው የምንለው አይነት ሰው አለ እና ተአማኒነት ያለው ፊት የትኛው ነው ብለው ጥናት አድርጓል። የፕሪንስተን ጥናት ነበር እና በ2014 round ወይም oval face ያላቸው ሰዎች የመታመን እድላቸው ሰፋ ያለ ነው። በዛው ልክ ደግሞ square እና triangular face ያላቸው ደግሞ strength እና power ያላቸው ግን approach ለማድረግ እነሱን ለመቅረብ ለመጀመሪያ ጊዜ ካላወቋቸው የሚያዳግት አይነት ነው ብለው ጥናት ወጥቶ ነበር ማለት ነው። እንዴት ነው የፊታችንን ቅርጽ ማወቅ የምንችለው ነው መጨረሻው ላይ። የፊታችንን ቅርጽ እንግዲህ የመጀመሪያው ነገር ማየት የምንችለው ስልካችን አለን፣ ሰልፊ ተነስተን አሁን ያልናቸውን ነገሮች የግንባር የአገጭ መስመሮቻችንን check ማድረግ እንችላለን። አንድ ሁለተኛ መስታወትን ፊት ቆመን እንደዛው check ማድረግ እንችላለን ራሳችንን። ሌላው ደግሞ የተለያዩ artificial intelligence integrate የተደረገባቸው application ኖች፣ face scanner ኦች አሉ። እኔም ሞክሬያቸው ነው፣ ግን በአብዛኛው የሆነ ተመሳሳይ አይነት ነገር ስለሚሰጡ ነው። እናንተ ያው ካገኛችሁ ወይም የምታውቁት ከሆነ እዛው comment section ላይ ማስቀመጥ ትችላላችሁ። የስልክ application ኖችም ይኖራሉ እና እነሱንም መጠቀም ይቻላል ማለት ነው የፊታችንን ቅርጽ ለማወቅ። ስለዚህ በዛሬው ፕሮግራማችን የዚህን የፊት ቅርጽ አውርተናል። ስለዚህ የእናንተን የፊታችሁ ቅርጽ እንዲሁም ምን አይነት የመጀመሪያ ጊዜ ሰው ስታገኙ ምን እንደተባላችሁ፣ ማለት ምን አይነት ሰው ተብላችሁ መጀመሪያ እንደተወራባችሁ እና በኋላ ደግሞ ምን እንደተገኘ አጋጣሚያችሁን ብታወሩን comment section ላይ ብታስቀምጡ ደስ ይለናል። የፕሮግራሙን ማስተያየት እንቀበላለን። Like፣ share፣ subscribe ማድረግ እንዳይረሳ። Description ላይ የቴሌግራም ቻናል አስቀምጣለሁኝ። እዛ ላይም የቴሌግራም channel ኡን group ኡንም ገብታችሁ በመቀላቀል ቤተሰብ እንድንሆን ጋብዛለሁኝ። በሚቀጥለው ፕሮግራም እስከምንገናኝ ቴዲ ነበርኩ። ቻው።